ጨረሬን። ደራሲ አሌክስ አብርሃም፣ ተራኪ ይልፋሸዋ ይርቤ። ከዕለታት ግማሽ ቀን ከሚለው መድብል የተወሰደ። እማማ ሞቱ። ትላንት ልክ ፀሐይ ስትጠልቅ እማማ ይችን ዓለም ተሰናበቱ። 9 ዓመት ሙሉ ከአልጋ ወርደው የማያውቁት ምስኪን ሴት የሰፈሩን ሰው ሁሉ እንዳኮረፉ ሞቱ። 9 ዓመት አስታመን እንደ እናት ተንከባክበን ባለቀ ሰዓት ረግመውን ሞቱ እያለ የሰፈሩ ሰው በሙሉ አዘነ። አፍ አውጥተው አይናገሩት እንጂ ያስረገምከን አንተ ነህ የሚል ወቀሳቸውን ከእያንዳንዳቸው ዓይን ላይ አይቻለሁ። እኔም ምን ነው በቀረብኝ ብዬ በውስጤ ስብሰለሰል ሳምንት አለፈኝ። የሆነ ሆኖ እማማ ላይመለሱ ከነኩርፊያቸው አሸለቡ። ለነገሩ ኩርፊያ ይሁን ሐዘን ማንም አልገባውም። በኩርፊያና በሐዘን መሃል ያለው ልዩነት ምንድን ነው? ምንስ ነው በቁጣና በኩርፊያ መካከል ያለው መስመር? መዝገበ ቃላት ቃላት እንጂ ስሜትን አይፈታም። እማማ በምናውቃቸው ቃላት የገለጽነው የማናውቀው ስሜት ውስጥ የነበሩ ይመስለኛል። የሕይወት ታሪካቸው ሲነበብ በደፈናው የሁላችንም እናት ነበሩ ከሚል የወል ምስጋና ውጪ እምብዛም የተዘረዘረ ነገር አልነበረም። አስክሬናቸው በአራት የሰፈራችን ወንዶች ትከሻ ላይ ተቀምጦ በቀባሪው አጀብ በቀስታ ወደ መቃብር ቤቱ ጓሮ ሲጓዝ አእምሮዬ ወደ ትዝታው የኋሊት ነጎደ። የዛሬን አያድርገውና ከሊቅ እስከ ደቂቅ መዋያችን እማማ ቤት ነበር። የእማማ ቤት እንደ ቤት ሆነ እንጂ ነገረ ስራው ድድ ማስጫ የሚሉት አይነት ነበር። ሕፃናቱ እማማ ቤት በር ላይ ዕቃቃቸውን ሲደረድሩና ሲያፈርሱ፣ የዕቃ ሰርግ ሲደግሱና ሲጋቡ፣ ወጣቶቹ ተሰብስበን ካርታና ዳማ ስንጫወት፣ ስለ ሴት ስናወራና ስናውካካ እንውላለን። እሁድ እሁድ የሰፈሩ ዳኞችና የዕቁብ ገንዘብ ሰብሳቢዎች እዚያው እማማ ቤት ተሰብስበው ሲነታረኩ ያረፍዳሉ። ያ የአንድ ክፍል ቀበሌ ቤት ሁል ጊዜ ከጧት እስከ ማታ በሩ ክፍት ነበር። በዛ ዕድሜ እንደ እማማ አይነት ረጅምና ቆንጆ ሴት አይቼ አላውቅም። በድህነት ተጎሳቁሎ እንኳን ጥርት ያለ ጠይም ቆዳቸውና ሽበት ጣል ጣል ያደረገበት ፀጉራቸው አንዳች ሞገስ ነበረው። ስለ ረጅም ቁመት ሲወራ ምሳሌ ነበሩ። እንደ እማማ ዠርጋዳ ይባላል። ዠርጋዳ ነበሩ። ሲራመዱ የሚንሳፈፉ የሚመስሉ፣ በስተኋላ ዘመናቸው እርጅና ተጭኗቸው ትንሽ ከወገባቸው ጎንበጥ ብለው እንኳን በቁመት የሚስተካከላቸው አልነበረም። ባልም ልጅም አልነበራቸውም። መተዳደሪያቸው ሰርግና ድግስ ሲኖር ወጥ መስራት ነበር። ታዲያ ወጥ ሳይቀምሱ በሽታው የሚያውቁ ባለሙያ ናቸው ይባላል። ሴት ልጅ የወጥ ማማሰያ ከላሰች ምኑን ሴት ሆነች ሄዲያ ይላሉ። ወጥ ሲቀምሱ ሲያዩ አይወዱም። እማማ ለምን ባላገቡ ስንላቸው በልኬ ወንድ አጣሁ ጨርሶ ኩርፋዳ ጎንባሽ ላግባ እንዴ ይሉና ይስቃሉ። ጨዋታ አዋቂ ናቸው። ታዲያ ዓመቱን ሙሉ ማድቤት ለማድቤት ከርመው ለጥምቀት በዓል ፀጉራቸውን ተሰርተው ሰፊ ባለባንዲራ ጥለቱን ጉልበታቸው የሚደርስ ያበሻ ቀሚሳቸውን ይለብሱና በወገባቸው ላይ ሶስት አራት ዙር ተጠምጥሞ ጫፉ ወደ ታች የሚንዘረፈፍ መቀነታቸውን ሸብ አድርገው ክብ ሰርተው የሚጨፍሩ እሳቸው የአገሬ ሰዎች የሚሏቸው ወንዶች መሃል ገብተው ምንጃርኛ የሚባል ዘፈን እያወራረዱ ጭፈራቸውን ያስነኩታል። እማማን ለማየት የማይወጣ ሰው የለም። እማማ መጡ ክፈቱላቸው ይባላል። ክቡ የሰው ቀለበት በመጡበት በኩል ተከፍቶ ይገባሉ። የታወቁ ናቸው። ቸብ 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 ሲደረግ እማማ እጃቸውን ከፍ አድርገው የምንጃር ልጅ ሽቅርቅር ብለሽ ነይ ነይ ዞረሽ ይላሉ። የከበበው ሕዝብ ይቀበላቸዋል። ሕዝቡ ድንገት ለጥምቀት የተሰበሰበ ሳይሆን አብሮ ግጥምና ዜማ ሲያጠና የከረመ ነበር የሚመስለው። አሄ የጀግናው ሀገር እዛው ምንጃር፣ ወረደች ሸንኮራ ስንዴ ልትበላ፣ ወረደች ምንጃር የጤፍ ሀገር፣ ተያብሬው ኩራዙ ሳትፈጅው ጓዙን ያዝ እንግዲህ ብለው በዛው ቁመት ድንገት ወደ ላይ እየዘለሉ ሲመለሱ በፀጉራቸው የእግዜርን ዘርፋፋ ቀሚስ ነክተው የሚመለሱ ነበር የሚመስሉት። ጭብጨባው፣ ጩኸቱ፣ ሳቁ ይደምቃል። ጎን ለጎን የተደረደሩ ጨፋሪዎች በከበበው ሰው ጭብጨባ ሪትም ልክ በአንድ ላይ ሸብረክ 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 እያሉ ወደፊት ወደ ኋላ እየተራመዱ ሲጨፍሩ የተለየ ስሜት ነበረው። እዛ ማዶ ከተራራው አይኑ ነው ወይ የሚያበራ። የሰሌን ባርኔጣ በቀኝ እጃቸው የያዙ ጨፋሪ ወንዶች በአንድ ላይ ባርኔጣቸውን ከፍና ዝቅ እያደረጉ ሲጨፍሩ አቧራው ይጨሳል። እማማ እንደዛ ነበሩ። በሰፈሩ ሰው ዘንድ እማማ የሚለው ቃል የወል ስምነቱ ቀርቶ የዚህቹ ሴትዮ መጠሪያ ከሆነ ዘመን የለውም። ሰፈራችን ውስጥ የሚኖሩ በዕድሜ የገፉ ባልቴቶች ሁሉ እማማም ከሚለው ቀጥሎ ስማቸው ይጠራል። እማማ ተዋቡ፣ እማማ ዝናቡ፣ እማማ ብርነሽ፣ እማማ ግን እማማ ብቻ። የዛሬ 9 ዓመት ታዲያ ለማህበር ድፎ ደፍተው ማድቤት ጉድ ጉድ ሲሉ ራሳቸውን ስተው እሳት ላይ ወደቁ። በእሳቱ ግራ ክንዳቸውና በግራ በኩል ያለው የራሳቸው ፀጉር ክፉኛ ተቃጠለ። የግራ ጆሮአቸውም በከፊል በእሳቱ ተጎድቶ ነበር። ያ የተረገመ አደጋ የእማማ ጠይም ፊት ላይ በግራ በኩል ለማየት የሚያስፈራ የእሳት ጠባሳ ትቶባቸው አለፈ። ይህም ባልከፋ ነበር። ከአደጋው በኋላ ሁለት እግሮቻቸውና የቀኝ እጃቸው አልታዘዝ አላቸው። የግራ እጃቸው ብቻ ነበር የሚሰራው። በቃ አልጋ ላይ ዋሉ። ሰው ደግፎ ካላነሳቸው በስተቀር ካልጋቸው መነሳት አይችሉም ነበር። የሰፈሩ ሰው ደግ ነው። እየተቀያየረ እማማን ለ9 ዓመታት አስታመመ። ቤታቸው ሰው አይጠፋም። ከጧት እስከ ማታ የእማማ ቤት አደባባይ ነበር። መንደርተኛው ከልጅ እስከ አዋቂ እማማን እየረዳ እግረ መንገዱን ቤታቸውን መቆያ መቀጣጠሪያ ያደረገው። እማማ ትራሳቸውን ደገፍ ብለው ወጣቶቹ ሲጫወቱ እያዩ አዋቂዎቹ ሲያጫውቷቸው እየተጫወቱ እንደዛም ሆነ ጨዋታቸው ለጉድ ነበር። 9 ዓመታት አለፉ። አንድ ቅዳሜ ቀን ከሰዓት አምስት የምንሆን የሰፈር ልጆች ሰብሰብ ብለን ከእማማ ቤት ካርታ እንጫወታለን። ድንገት አይኔ እማማ ላይ ሲያርፍ የቤቱ ጣራ ላይ ባለች ሽንቁር የገባች ጨረር የብርሃን ዘንጓን ዘርግታ እማማ ጠይም ቆዳ ላይ የቀኝ ግማሽ ከንፈራቸውንና የአፍንጫቸውን ጫፍ ያካለለች የብርሃን እንጎቻ ሰርታ ተመለከቱ። አንዴ የጣራውን ሽንቁር፣ አንዴ እማማ ፊት ላይ ያረፈውን ክብ ጨረር እያየሁ ይሄ ሽንቁር ዝናብ ሲዘንብ አልጋቸው ላይ ውሃ ያንጠባጥብባቸው ይሆን ብዬ አሰብኩ። ጣራውን በሙሉ ስመለከተው ጥላሸት ሸፍኖታል። የጣራ ክዳኑ ቆርቆሮ እዚያና እዚያ ተበሳስቶ ጥቃቅን የብርሃን ነጠብጣቦች ጥቁር ሰማይ ላይ የተዘረጉ ከዋክብት መስለዋል። ከጓደኞቼ ጋር ተያይዘን ስንወጣ ለምን የእማማን ጣራ አናድስላቸውም? አይታችሁታል? ጨረር ሁሉ ያስገባባቸዋል እኮ አልኳቸው። እኔም ሳስብ ነበር እኔም እያሉ በያፋቸው ተንጫጩ። እንዲህ ነበር የተጀመረው። ለአንድ ሳምንት ቤት ለቤት እየዞርን ብር አሰባሰብን። ጎረቤቱ ሁሉ ደስ እያለው ካሰብነው በላይ ብር አዋጣ። እንደውም አንዳንዶቹ ለራሳቸው ጉዳይ ገዝተውት ከተረፋቸው ማገርና ወራጅ እየቀነሱ ውሰዱ አሉን። ግርማቸው የሰፈራችን አናጢ ስራውን በነፃ ሊሰራ ቃል ገባልን። ደግሞ ለማማ ብር ልቀበል እንዴ ብሎ። በሳምንቱ እማማን ለማስደነቅ በማሰብ ሳንነግራቸው ቤታቸውን ለማደስ ወሰንንና አልፎ አልፎ እንደምናደርገው እሁድ ሁለት ሴቶች በጠዋት ሰፈራቸውን ወዳለው መድኃኔዓለም ቤተክርስቲያን እንዲወስዷቸው አደረግን። አንዳንዴ እንደዛ እናደርግ ነበር።
ቤተ ክርስቲያን ስንወስዳቸውና እዛው ሲጸበሉና ጸሎት ሲያደርሱ ውለው ማታ እንመልሳቸዋለን። የዛን ቀንም እማማን እዛው ዋሉ። እኛም ተባብረን የቤታቸውን ጣራ ከማደስ አልፎ ምን የመሰለ ነጭ የማዳበሪያ ኮርኒስ ሰራንላቸው። ቤቱን አጸድተን ደጅ ፀሐይ ላይ የዋለ አልጋቸውን አስገብተን ካነጣጠፍን በኋላ የሰፈር ሴቶች ቡና አፍልተው በድምቀት እማማን ተቀበልናቸው። እማማ እቤት እንደገቡና አልጋቸው ላይ እንዳረፉ ወደ ጣራው ባለማመን እየተመለከቱ
አይኔ ነው ወይስ ያችን ሽንቁር ደፍናችኋታል?
ብለው ጠየቁ። አጠያየቃቸውም ከደስታም ይሁን ምስጋና ይልቅ ወደ ቅሬታ ያዘነበለ ነበር። የተደረገውን ሁሉ አንድ ባንድ ነገርናቸው። በጥሞና ሲያዳምጡን ቆዩና አይናቸውን ነጩ ኮርኒስ ላይ ሲያንከራትቱ ቆይተው ፊታቸውን ቅጭም እንዳለ
ደህና
አሉ። ከዚች ቃል ውጪ ምንም አልተናገሩም። በዚያው እንቅልፍ ወሰዳቸው። መቼም ሰው የፈለገ ለነፍሱ ቢሰራ ለበጎ ስራው ምስጋና መሻቱ አይቀርምና በዚህ የእማማ ዝምታ ቅሬታ ተሰምቶኝ ነበር። ጓደኞቼም እንደዛው። በቀጣዩ ቀን ጠዋት አንድ የሰፈራችን ልጅ ሲሮጥ ቤት መጣና እማማ እያለቀሱ የሰፈሩ ሰው ሁሉ ተሰብስቦ እያባበላቸው ነው አለኝ። ምን ነው አመማቸው እንዴ? እኔ እንጃ ለምን የጣሪያው ሽንቁር ደፈናችሁብኝ ብለው ነው አሉ። ደነገጥኩ። ምን ከምርህ ነው አልኩት፣ እየቀለደ መስሎኝ ነበር። ከምሬ ነው እንደዛ አሉ ነው የተባለው። ተያይዘን እማማ ቤት ስንደርስ የሰፈሩ ሰው ቤቱን ሞልቶት እማማ ይጮኻሉ።
እራገማለሁ፣ አዎን እራገማለሁ። ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ። ሕግ ታውቁ እንደው በሕግ ፈጣሪን ትፈሩ እንደው በፈጠራችሁ ብያለሁ። ጨረሬን መልሱ፣ አለዛ እራገማለሁ። አዎ ተራግሜ ነው የምሞተው። እንዲሁ ተገንዤ የሚሄድ እንዳይመስላችሁ። ከነዘር ማንዘራችሁ የሚያጠፋ እርግማን ተራግሜ ነው የምሞተው። ጨረሬን የነበረችበት መልሱ።
አነጋገራቸው ሁሉም ያስፈራ ነበር። ያች ገራገርና ፈገግታ የማይለያቸው ሴትዮ ፊታቸው በቁጣ አስፈሪ ሆኖ ነበር። በዛ ላይ በየመሃሉ
ወይ ጨረሬ
ብለው ይጮኻሉ። ከ9 ዓመት በፊት ለጥምቀት ሲዘፍኑ ካልሆነ ከዛ ወዲህ እንዲህ ሲጮሁ አይቻቸው አላውቅም። የሰፈሩ ሰው ግራ ገብቶት እርስ በርስ ይተያያል። ልክ እኔ ስደርስ ቤት ውስጥ የነበረው ሰው በሙሉ ዞር ዞር እያለ አየኝ። አስተያየታቸው አንተው ቤት እናድሰው ብለህ ያመጣኸው ጣጣ አንተው እንደምታደርግ አድርግ የሚል ነበር። ባወጣ ባወርድ የሰራሁት ስህተት አልገባህ አለኝ። ምንድነው ጥፋቴ? የአንዲት አልጋ ላይ የዋሉ አቅመ ደካማ ሴት የተሸነቋቆረ አሮጌ ጣራ ሰፈሩን አስተባብሬ ማሳደሴ ማስመረቁ ቢቀር እንዴት ድፍን መንደር ያስረግማል?
ነግሬያለሁ። እስከ ነገ ጨረሬን የነበረችበት ካልመለሳችሁ ውርድ ከራሴ። ጨረሬን ነው የምፈልግ። የእናንተን ጉርብትና ይቅርብኝ፣ እህል ውሃውም ይቅርብኝ፣ አልፈልግም። ረሃብ እንደሆነ ለምጄዋለሁ። ምን ያረገኛል? ጨረሬን ብቻ ቦታዋ መልሱ።
የሰፈር ልጆች ጋር ተጠቃቀስንና ወጣን። ምን እንደምናደርግ መመካከር ጀመርን። ነገሩ እንግዳ ስለሆነብን አንዳንዶቹ ትንሽ አእምሯቸው ተቃውሶ ይሆናል ጠበል እንውሰዳቸው አሉ። አንዳንዶቹ ደግሞ እስቲ ይተኙና ነገ ጠዋት ምናልባት ይረሱት ይሆናል አሉ። ወደ እማማ ቤት ስመለስ ጩኸው ጩኸው እንቅልፍ ሸለብ አድርጓቸው ነበር። በቀጣዩ ቀን እማማ የወሰዱላቸውን ቁርስ አልበላም አሉ። እናቴ ቢጨንቃት በምሬት የማትገባበት የሌለክ ልጅ ምን አለ አርፈህ ብትቀመጥ ብላኝ እቤታቸው ሄደች።
ፊታቸውን አዞሩባት። ይሄን ነገር ስሰማ የምወዳቸውን ያህል በእማማ ተበሳጨሁ። ቀጥ ብዬ አናጺው ግርማቸው ቤት ሄድኩ። ከቤት ሲወጣ ሲል ነበር የደረስኩበት። ገና ሲያየኝ እየሳቀ
ደሞ የማንን ቤት ስራ ልትለኝ ነው?
አለ። ኧረ እባክህ ግራ የገባው ነገር ገጥሞኛል።
ምን ነው? በቤት ሰላም አይደሉም እንዴ?
አይ ቤት አይደለም ብዬ የሆነውን ሁሉ ነገርኩት። እንዲሁ ሽንቁሩ መደፈኑ ደስ እንዳላላቸው ሲያዳምጠኝ ቆይቶ በሳቅ ፍርስ አለ። ኧረ አያስቅም ግርማቸው፣ ሴትዮዋ እኳ እራገማለሁ እያሉ ነው። እራገማለሁ? በጉዴ ወጣው። ያንን ሰሌን የመሰለ ጣሪያ ጥቀርሻውን አራግፈን ባደስን ነው የምትረግመን? እና ምን ይሁን ነው ብሎ በእማማ ተቆጣ። ምናልባት ድፍንፍን ሲል ጨልሞባቸው ከሆነ የሆነ ሽንቁር ነገር ብንሰራላቸው። ምን አሻኝና ና እንሂድ፣ ወንፊት ነው ማስመስልላት ብሎ ወደ ቤቱ ገባና የአናጺ ዕቃውን ይዞ ተመለሰ። ሆሆ 20 ዓመት አናጺ ሁኜ ስሰራ ጣሪያዬም ብሳልኝ ብሎ የመጣ ሰው ገጥሞኝ አያውቅም እያለ ነበር በግርምት። እማማ ቤት ስንደርስ ትክ ብለው አዩኝና
አብርሃም አንተ ነህ አሉ ያስደፈንከው
አሉኝ። ወቀሳቸው ያስፈራራ ነበር። ድንገት ሂጄ አልጋቸው ስር ተንበረከኩና እጃቸውን በሁለት እጄ ያስኳቸው። መዳፎቻቸው ክፉኛ ይቀዘቅዙ ነበር። እማማ ይቅርታ አድርጉልኝ፣ እኔ ክረምት ሲመጣ አልጋው ላይ ዝናብ እንዳያፈስ አስቤ ነው። አሁን ግርማቸውን ጠርቼዋለሁ፣ መልሶ እንደነበረ ይበሳሳሉታል አልኳቸው። እማማ ድንገት እንደ ትንታ ቡፍ ብለው ሳቁና ትከሻቸው እየተንቀጠቀጠና እያሳሉ ከትከት ብለው ሳቁ። በውስጤ ይህች ሴትዮ አእምሯቸው ተናግቷል በቃ ብዬ አሰብኩ።
አይ አብርሃም ልታስበሳ አናት ይዘህ መጣ።
ምን ላድርግ ማማ፣ ተጨነኩ እኮ።
ግድ የለም ተወው፣ እሱንም ስራ አታስፈታው፣ ግድ የለም
አሉ። ግርማቸው ተሰናብቶ ከሄደ በኋላ አንዲት ዱካ ስቤ እማማ አልጋ አጠገብ ቁጭ አልኩ። እማማ በጀርባቸው እንደተኙ ወደ ኮርኒሱ አፍጥጠው ዝም ብለዋል። ዝምታው ያስፈራ ነበር። ምን እንደምል ምን እንደሚደረግ ግራ ገብቶኝ እጄን ሳፍተለትል ድንገት ከሩቅ የሚሰማ የሚመስል ድምፅ
ያቺ ጨረር
ብለው ጀመሩ።
ያቺ ቀጭን ጨረር ጌታ የተቀበረበት መቃብር ውስጥ እንደተከሰቱት መላእክት ለእኔ የምስራች ነበረች። መቼስ ያየህ እንደሆነ አባቴ ክፉ ነበሩ። የክፉ ክፉ ነጋ ጠባ እናታችንን መቀጥቀጥ ነው፣ መስከር ነው፣ የትም ከርመው መምጣት ነው። እንዲሁ በየመጠጥ ቤቱ ሲጣሉ በሚወዱት የመጠጥ ቤት አምባጓሮ ሞቱ። በኋላ እናታችን እርሻውም ከስቡም ብቻዋን አልሆን ሲላት አንዱን ከወደ ቆላ የመጣ ባለጌ ሰው ብላ ገባች። መቼስ ለመከራ ሲፈጥር አይለቅህ የባሰ ነውረኛ ሆኖ ቁጭ አለ። ገና እንደ ፍሬ ልጅ ነበርኩ። እንጃ ይችን የዘውዲቱን ልጅ በአክል ነው።
የጎረቤታችን የዘውዲቱ ልጅ ገና 9 ዓመቷ ነው።
ሰው ዞር ካለ ሰልፍም ሳገድምም መጎንተል ነው። ጭራሽ አንድ ቀን የላሞቹ በረት ስገባ ተከትሎ አነቀኝ። የለበስኳትን ጥብቆዬን ሲያውልቅ ሲታገል ኡኡ ብዬ ስጮህበት እዛው እበቱ ላይ አንከባሎኝ ወጥቶ ሄደ። በገዛ ቤቴ ፈራሁ። የእናቴን ቀሚስ የሙጥኝ ብዬ በሄደችበት መከተል ሆነ። እሷ ሰው አግኝታ ሙታ ሂጂ አባትሽ ጋር ተጫዋች ትለኛለች። በኋላ በሰበብ አስባቡ መግረፍ ሆነ ስራው። ያመታቱ ያጨካከኑ ደግሞ አታንሳው። የላሞቹ በረት የገባው እንደሆን ተከትሎ ከተፍ ነው። ወደ ጓሮ ለሽንት ዞር ያልኩ እንደሆነ እንደ ጥላ መከተል ነው። እንደው ነፍሴ ተጨነቀች። ለእናቴ አልነግር እንዲህ እንዳሁኑ ዘመን ልጅ ማን ይሰማል? ገና ዘልዬ ሳልጠግብ ኑሮዬን ካሁኑ አሁን መጣብኝ አነቀኝ ጭንቀት ሆነ። ገጠር ሽውታውም ኩፍታውም አያጣንም መቼም። አሞኝ ጋደም ያልኩ እንደሆነ እናቴ ወጣ ካለች አትሂጂብኝ ልቅሶ ነው። እየተንቀጠቀጥኩ ተከትያት ደጅ ለደጅ ነው። ከመድኃኔዓለምና ከእሷ ሌላ ማናለኝ? ታናናሽ እህቶቼና የሰፈሩ ውሪ ሁሉ ፈሪ ናት፣ ከእናቷም ቀሚስ ስር አትወጣም እያሉ መሳቂያ መዘበቻ አረጉኝ። ሲያመጣው ልክ የለው። ይሄን ይሆንኩ ሳትል እናታችን በ3 ቀን በሽታ ሞተችብን። ከሞቷም አሟሟቷም በላይ ነፍሴ መግቢያዋ መደበቂያዋ ጨነቃት። እንዲህ እንዳይመስልህ የእናቴ ልጅ፣ ሐዘንተኛው እንኳን እግሩ ከቤት ሳይወጣ ቋንጣ እንዳየች ድመት አይኑ እኔ ላይ ነው። ሐዘኑ ምኑም ሲያበቃ ጎረቤት ቤት እየሄድኩ ብደበቅ አንጠልጥሎ እያመጡ እቤቴ እንድቹ እንቅልፍ ባይኔ ሳይዞር አድርና ቀን ወደ እርሻው ሲሄድልኝ ቢመለስ እንኳን ተኝቼ እንዳያገኘኝ እየፈራሁ ከዚህ እንደ ጋሻ አለሙ ቤት የሚሆን ማሳ ውስጥ የተሰራ የእህል መክተቻ ጎተራ አለ። አርጅቶ እህል አይዝም፣ እንዲሁ ቆሟል። ትልቅ ነው። ያየህ እንደሆነ ክዳኑ ገርበብ አድርጌ እገባና መልሼ ከድኜ እዛው ተኛለሁ። 10 ጊዜ እየመጣ ወንድሞቼን የት ሄደች ሲል ይሰማኛል። እንጃ ይሉታል። እየዛተ ይመለሳል። ድምጤን አጥፍቼ ዝም። ታዲያ በዛ ጨለማ የጭቃ ጎተራ ውስጥ ታፍኜ ለገመድ ማስገቢያ በተበሳው የጎተራው ሽንቁር በኩል የምትገባ ጨረር ነበረች። ከሰማይ ጀምሮ የተደበቅኩበት ጎተራ ድረስ ልትፈልገኝ የመጣች የእናቴ ነፍስ ነው የምትመስለኝ። ጨረሯ ፊቴ ላይ ስታርፍ እንባዬን የምታብስልኝ የእግዜር ጣት፣ በእጆቼ ስጫወትባት እንደ ሰው በሹክሹክታ ሳወጋት ውላለሁ። ፀሐይም ስትጠልቅ ጨረሯ ስትጠፋ ያ ክፉ ሰውዬ አረቄውን ተግቶ እየደነፋ ይመጣል። ጨረሯ ማታ የምትጠፋው ያንን ክፉ ሽሽታ ይመስለኝ ነበር። ማንም ሳያየኝ ከጎተራዬ ወጣና እየተንቀጠቀጥኩ ገብቼ አንዱ ጥግ ኩርምት ብዬ ካሁን አሁን መጣብኝ እያልኩ እንዳፈጠጥኩ አነጋለሁ። ነገም ያው ነው። ቶሎ ነግቶልኝ ለወንድምና እህቶቼ የሚቀምሱትን ቂጣም ሆነ ንፍሮ አሰናድቼ እኔም ሽምብራ ቢጤ ቆልቼ እቋጥርና ማንም ሳያየኝ ወደዛ አሮጌ ጎተራ ገብቼ ሽምብራዬን ቆረጠምኩ። እዛች ጨረር ጋር ብሶቴን በልጅ ነፍሴ እያንሾካሾኩ እውላለሁ። ጨለማ ለኔ ጭንቀት ነው። ጀንበር ዞር ካለች ነፍሴ ትጨነቃለች። እማማ ዝም ብለው ቆዩ። ረጅም ዝምታ። ታዲያ አንድ ሌሊት እዛችው ጎጆ ጥግ ኩርምት እንዳልኩ ኮቴ ሰማሁ። እሱስ በጨለማው ሊያንቀኝ እያደባ ኖሯል። እንደው እንደ ፌንጣ ዘልዬ በጨለማው እንዴትም እንደከፈትኩት እንጃ በሩን በረገድኩና ልወጣ ስል ጥብቆዬን ቢያንቀኝ ተተርትሮ እጁ ላይ ቀረ። መናምኒት ሳልደርብ መለመላዬን በደረቀ ሌሊት ውዑታዬን አቀለጥኩት። በረርኩ ወደ ጎተራዬ ዘልዬ ገብቼ ድምፄን አጠፋሁ። መቼስ ጨለማውን ያየህ እንደሆነ ዓይን ቢወጉ አይታይም። ሊምረኝ መሰለህ የት አባቷ ገባች እያለ መርዝ እንደቀመሰች ውሻ ማሳው ውስጥ ተቅበዘበዘ። ወደ ጎተራው ሲቀርብ ቅጠሉ ይንኮሻኮሽ ይሰማኛል። እስካሁንም በበር የሰው ኮቴ ስሰማ እጨነቃለሁ። ራቁቴን ነኝ። ብርዱ ተወው፣ ፍርሃቱ ያንዘፈዝፈኛል። ኋላ በዱላው ጎተራውን መታ መታ ሲያደርገው ይሄ የከረመ አቧራ እንደ ዝናብ ወረደብኝ። አሳልኩ። አንቺ መናጤ ነይ አትወጭም እያለ ክዳኑን ሊከፍት ሲጀምር ጎረቤቶች እሪታዬን ሰምተው ኑሮ እየተጯጯሁ ሲመጡ ሰማሁ። በዛ ሌሊት ጨለማ ውስጥ በዛች በጎተራ ሽንቁር ከሰዎቹ ላምባዲና የመጣች ቀጭን ጨረር ራቁት ገላዬ ላይ ስታርፍ እንደ ፀሐይ የሞቀችኝ መሰለኝ። አቤት ደስታዬ! አቤት አቤት አቤት! አተረፉኝ። እሱንም በነጭ ለባሽ እያዳፉ ወደ ወሰዱበት እንጃ፣ ልጆቹንም ወደ አክስታችን ዘንዳ ላኩን። እዛው አደግን። ፍርሃቱ ግን ዛሬም ድረስ በርጋጊ አድርጎኝ ቀረ። ቅጠል በተንኮሻኮሸ በር የሚያልፍ ኮቴ በሰማሁ ቁጥር ብርክ ይዘኛል፣ እፈራለሁ። ዘመኔ ያለቀው በፍርሃት ነው። ኑሮዬ እንደው መባከን ነው። እምብዛም ደስታ የለውም። ከልጅነት እስከ እውቀት የሳኩባቸው፣ በደስታም የተጎበኘሁባቸው፣ ብርሃን ያየሁባቸው ቀናት ብቻ ነበሩ። ያ የ77 ረሃብ ስንቱን እንደ ቅጠል ያረገፈው መርገምት ማለፉን ያበሰረኝ መንግስትና ራዲዮኑ አይደለም፣ ብርሃን ነው ልጄ፣ ብርሃን። ለሰው ብናገረው እውነት አይመስልም። ሰማዩ በደረቀበት የጥር ወር ያለኝን አሟጥጬ ወዴት አባቴ ልሰደድ እያልኩ ውጭ ላይ ከተፈጨበት ዓመት የሆነው ድንጋይ ወፍጮ ላይ ተቀምጬ ሳለቅስ ነበር። ጥር 10 ለ11 ማታ እንደ ነገ ብርሃነ ጥምቀቱ ሊከበር በዋዜማው ምሽት በዛ ኮከብ እንኳን በማይታይበት ጥቁር ሰማይ እንደ ፈትል ክር የቀጠነ ብርሃን ሰማዩን ሁለት ሲከፍለው ደንግጬ በረገግኩ። ያንን ሰማዩ ላይ ተዘርግቶ የጠፋ የብርሃንን ዘንግ እንደገና አየዋለሁ ብዬ ባንጋጥጥ አልደገመውም። በበነጋታው ምድሩ ላይ ጠፍቶ የኖረ ዝናብ ዶፍ ሆኖ ወረደ። ከዝናቡም ዝናቡ ካበቀለው ቡቃያ ይልቅ ያ የብርሃን ጸዳል ዓይኔ ላይ ዛሬም አለ። ጥምቀት በመጣ ቁጥር ሰማዩ በብርሃን የተሞላ ይመስለኛል። የሕይወቴን ትንሽ የምስራች አቅሜ ሊዘክር አልጋ እስከይዝ ለጥምቀት ቀርቼ አላውቅም ነበር። ባልም እንደ አውሬ እያስፈራኝ ስሸሽ ዘርም ሳላፈራ ኖርኩ። አልከፋኝም። ቤቴን የምትሞላ ያች ጨረር የእግዜር እጅ ነበረች፣ የእግዜር ጣት። እዚህ ቤት ስንት ዓመቴ? ወደ 20 ዓመት ኖርኩ። ማስጠገን አቅቶኝ መሰለህ ልጄ? 9 ዓመት ሙሉ አልጋ ላይ ስውል የምትዳስሰኝ የእግዜር ጣት እንዳትታጠፍ ብዬ ያቺ ጨረር ጨረሬን ወሰዳችኋት።
ጨለማው እየቀረበ ነው። የሰው እጅ በሰራት ብርሃን የማይገፈፍ ጨለማ እየመጣ ነው። ታውቆኛል። ከእንግዲህ ብርሃን የለም ተላመጂው ሲለኝ ነው መቃብሬን።
እንቅልፍ ሸለብ አደረጋቸው። ብርድ ልብሳቸውን ደርቤላቸው ወደ ቤቴ አዘገምኩ። ከዛን ቀን በኋላ እማማ ማንንም አላናገሩ።
በሳምንቱ ትላንት ልክ ፀሐይ ስትጠልቅ እማማ ይህችን ዓለም በሞት ተሰናበቱ። ተፈጸመ። ቸር ይቆየን።
ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።